ጤና ይስጥልን የአዲሱ ሚዲያ ተከታታዮች፣ እንደምን ሰንብታችኋል? ዛሬ በምስል ሳይሆን በድምፅ ብቻ በምወደው በራዲዮ መልክ መጥቻለሁ። እንዴት ሰነበታችሁ? በድጋሜ ታላቅ እንግዳ ይዣለሁ ዛሬ። ስራው፣ ተግባሩ፣ አቋሙና ሰብዕናው በብዙዎች ዘንድ ያስከበረው ያስወደደው ኢትዮጵያዊ፣ ለግፉዓን መብት መከበር የቆመውና ለዚህም ያለ ስስት እስከ ሕይወት የሚደርስ መስዋዕትነት የከፈለ፣ በመክፈል ላይም ያለ፣ በከፍተኛ ስነ ምግባር የታነጸ ኢትዮጵያዊ፣ ከሁሉም በላይ ክቡር የሆነው የጋዜጠኛነት ሙያ አንጋፋ ባለቤት እስክንድር ነጋ ነው እንግዳዬ። እግረ ሙቁ የገና ዕለት የተፈታለት በመሆኑ አንዳንድ ወዳጆቹ የገና ስጦታችን ሲሉ ይገልጡታል። አመሰግናለሁ እስክንድር ስለ ጊዜ። እኔም የገና ስጦታ ልበልህና እንኳን ለዚህ አበቃህ፣ እንኳን ለመፈታት አበቃህ።
በጣም እግዚአብሔር ክብር ለእግዚአብሔር ይሁን።
አሜን።
አሁን እንዳልከው የገና ዕለት ነው የወጣ ነው እና እኛ ከመለኮት የመጣ መልእክት ነው፣ የምስራች ነው የሚል እይታ ነው በእኛ በኩል ያለ ነው።
ስጦታ ጥሩ። ያንን እንዴት እንደምታየው ትገልጽልኛለህ ወደፊት። አጠቃላይ ከሆነ ጥያቄ ልጀምር። እስክንድር ነጋ ከእስር ቤት በኋላ ምንድን ነው እቅዱ? የብዙዎች ጥያቄ ነው። የወደፊት እቅድህ ግልጽ ጦርነት የማያስከፍትብህ ይሆናል ብዬ ገምታለሁና እንዲያውም ከነገ አርብ ጀምረህ ጉዞ ልትጀምር ነው በአንዳንድ ቦታዎች። ምንድን ነው እቅድህ? እስኪ ጠቅለል አድርገህ ባጭሩ ንገረኝ እስክንድር።
እሺ፣ ከነገው ልጀምርና ነገ ወደ አፋር እንጓዛለን። ወደ አፋር ሄደን በዛ በአፋር ግንባር እናት ሀገሬ አትፈርስም፣ እናት ሀገሬ ትቀጥላለች ብለው የመስዋዕትነት ለከፈሉ ሀገር ወዳድ ኢትዮጵያውያን ምስጋና እናቀርባለን። የሞቱ አሉ። ለእነሱ የህሊና ጸሎት እናድርጋለን። ዘመዶቻቸውን ባለን አቅም ሁሉ ለመደገፍ ቃል እንገባለን። አሁን ለቆሰሉትም እንደዚያው። አሁን ደግሞ በግንባር ሀገሬን እጠብቃለሁ ብለው ለተሰለፉት ደግሞ ያለንን ክብር ምስጋና እንገልጻለን። በተቻለን አቅም በሙሉ ከጎናቸው እንደሆነ እናረጋግጥላቸዋለን።
የስንት ቀን ጉዞ ነው?
እንግዲህ በአጠቃላይ ከሳምንት በላይ እንቆያለን። ከአፋር ቀጥሎ ወደ አማራ ክልል እንሄዳለን። ወደ ጎንደር እንሄዳለን። ወደ ወሎ እንሄዳለን። ወደ ሸዋ እንሄዳለን። ወደ ጎጃም እንሄዳለን። ከባህር ዳር ነው የሚጀምረው። ከባህር ዳር ጀምረን ወደ ጎንደር፣ ከዛ ወደ ወልዲያ እያልን ወደ ታች እስከ ሸዋሮቢት ድረስ እንቀጥላለን። የተጎዱበት አካባቢዎች በሙሉ እየሄድን ተፋላሚዎችንም ተፈናቃዮችንም አግኝተን የሞራል ድጋፍ እንሰጣቸዋለን ማለት ነው።
እንደው አንዳንድ ሰዎች ስለ አንተ አድናቆታቸው አክብሮታቸው እንዳለ ሆኖ አንዳንድ ቅር የሚላቸው ነገር አለ። ምንድን ነው ይሄም? እንደው እስክንድር ከሚመጥኑት ሰዎች ጋር ነው ወይ የሚወያየው? አብሮ የሚሰራቸው ሰዎች ምን ያህል እንደው የእሱን ያለበትን ሁኔታ የሚጠብቁለት ናቸው? መገኘት የሌለበት ቦታ አንዳንዴም እስክንድር ይገኛል፣ እንደው ምክር አይሰማም። እንግዲህ ጆሮ ለባለቤቱ ባዕድ ካልሆነ ይሄ ይሄ ይባላልና ደግሞ እንዲህ አይነቱን ነገር በግልጽ ወደ አንተ ማምጣት መታረም ካለበት ታርመዋለህ፣ ስህተት ከሆነም ይቅርታ ብለህ ትቀበለዋለህና አሁን አንዳንድ ቦታ ትገኛለህ። ሰዎች ከቤት ተፈናቅለው ሜዳ ፈሰው ይገኛሉ። ትሄዳለህ፣ ስታዲየም ትሄዳለህ። እንደውም እዛ ጊዜ ምስክር ነበርኩ፣ እኔም አብሬህ ነበርኩ። እንዲህ አይነቱ ቦታ ምንድን ነው መሰለ ይሄ ነገር ምን ያህል ትክክል ይሆናል እና ለሱ ይመቻል ወይ? ካስፈለገ የትልቅ ፓርቲ መሪ ነው እና በመግለጫ መልክ ሀሳቡን መግለጥ ማውጣት ይችላል የሚሉ አሉ። እንደው ምን ያህል የተመጣጠኑ ከአንተ ጋር የሚሄዱ ሰዎች ናቸው የሚመክሩህ እና አካሄድህን እንዴት ታየዋለህ?
ጥሩ ጥያቄ ነው። እንግዲህ ያለህበት አውድ ነው የሚወስነው የት ነው መዋል ያለብህ የሚለው። አሁን የተረጋጋ ዲሞክራሲያዊ ሀገራት በዛ ሁኔታ ውስጥ መሬት ላይ ወርደህ አክቲቪዝም እንድትሰራ አይጠበቅብህም።
የፖለቲካ ድርጅት መሪ ስትሆን በትላልቅ ጉዳዮች ላይ ነው የምትጠመደው፣ በዓለም አቀፍ ጉዳዮች ላይ፣ በትላልቅ የኢኮኖሚ ጉዳዮች ላይ ወዘተ። ስለዚህ ይሄ እንደዚህ አይነት እንቅስቃሴ ያን አውድ ይጠይቃል። በአንጻሩ እኛ ያለነው የተረጋጋ ዲሞክራሲያዊ ስርዓት ባለበት ሁኔታ ውስጥ ሳይሆን systemic የምንለውን ማለትም ስርዓታዊ የሆነ የመብት ጥሰት በየዕለቱ በሚፈጸምበት ሀገር ነው። ለዚህ ከስር ከስር እየተከታተለ ምላሽ የሚሰጥ የፖለቲካ ድርጅት ይፈልጋል። የሀገሪቷ ተጨባጭ ሁኔታ ነው። ማለትም ዲሞክራሲውን እስከምናሳድግ ማሳደግ ሳይሆን ዲሞክራሲውን እውን እስከምናደርገው ማለት ነው። ስለዚህ ወደ መስክ በወጣው የመብት ጥሰቶችን እየተከታተልኩ ነው የምወጣው። Systemic ስለሆነ ማለትም ስርዓታዊ ስለሆነ ማለት ነው። እንጂ በአስተዳደራዊ ስህተት የማይመጡ ነገሮች ስለሆኑ ማለት ነው። ስለዚህ ለአውዱ ትክክለኛ አካሄድ ነበር ብዬ አስባለሁ። ለምን የተባለ እንደሆነ ያው እኮ እሱ አካሄድ ነው እኮ ከመሀል ካሉት የፖለቲካ ድርጅቶች ተነቅሰን የስርዓቱ ብትር እንዲያርፍብን የተደረገው። ትክክል ባይሆን ኖሮ፣ ትርጉም ባይኖረው ኖሮ መንግስት ለወሰደብን አይነት እርምጃ ባልወሰደ ኖሮ ውጤት እያስመዘገበ ስለነበር ነው። እንግዲህ የኛ እይታ ነው። ግን በዚህ የማይስማሙ ሰዎች አሉ። እርግጥ በሂደት ደግሞ እንመረምረዋለን፣ እንመለከተዋለን። የሀገሪቷ ፖለቲካ እየተቀየረ ነው። አሁን የሀገር ሉዓላዊነት፣ የሀገር አንድነት አደጋ ላይ የወደቀበት ሰዓት ነው። ስለዚህ የአክቲቪዝሙን አቅጣጫ እኛም መቀየር አስፈላጊ ሆኖ አግኝተነዋል። ዞሮ ዞሮ ለኢትዮጵያ ፖለቲካ አክቲቪዝም ያስፈልጋል የሚል እይታ ነው ያለን።
ጥሩ ነው። አይ እንደው ጥያቄውን
መሬት ላይ የወረደ አክቲቪዝም ማለት ነው።
እሺ፣ አዎ። አይ እየተስተዋለ ደግሞ ወደፊት ይስተካከላል ያልከው ትልቅ ነገር ነው። ደግሞ ጥያቄውን ማንሳታችንም ተገቢ ነው። ለምን ሰዎች ከመቆርቆር፣ ከማዘን፣ ከመሳሳት ነው ይህን ጥያቄ የሚያነሱትና አይ እንደው እስክንድር እኮ ይላሉና የፍቅር መግለጫ ነው። ከእስር ስለተፈታች
አዲሱ ሁለት አቅጣጫ ነው።
እሺ።
በጣም በጣም concern እንዳልከው በጣም ከመሳሳት ለድርጅቱ ካለው ከመሳሳት አኳያ እንደዚህ ይሰረዛል።
እውነት ነው።
በሌላ በኩል ደግሞ ቅድም እንዳልኩት ስርዓቱ ስለሚያስጨንቅ፣ ስርዓቱ እረፍት ስለሚነሳ ደግሞ ይህ አክቲቪዝም እንዲቆም የሚፈልጉ አሉ። ስለዚህ ከሁለት አቅጣጫ ነው። አሁን ጥያቄ የትኛው ነው ሚዛን የሚደፋውን የሚለው ነው። ይህን በሂደት እናየዋለን።
ጥሩ ነው። በጣም ጥሩ ነው። እግዚአብሔር ይስጥልኝ። ከእስር ስለተፈታችሁት ሰዎች እስክንድር፣ የፍትህ ሚኒስትሩ ሲናገሩ ምህረትም ይቅርታም አይደለም የእስር መቋረጥ ነው ይላሉ። ይሄ ደግሞ እንግዲህ እንደምንገምተው እንደገና ለመከሰስ እንደገና ለመታሰር እድል ያለ ይመስላል እና ምናልባት አሁን ነገ የምትጀምረው በተለያየ ቦታ የምታደርገው እንቅስቃሴ አንዳንድ ነገሮች እንደማያስከትልብህ ከህግ አንጻር መክረህበታል፣ አሰበህበታል። እንደው ይቅርታ የማስፈራሪያ ጥያቄ አይደለም፣ ግን የብዙ ሰዎች ጥያቄ በመሆኑ ነው የማነሳው።
አዎ፣ እኛ እንግዲህ ወደ ግንባር የምንሄደው ፖለቲካ አይደለም። እሱ ላይ ግልጽ የሆነ አቋም ወስደናል። ፖለቲካ አሁን በሁለተኛ ደረጃ የምንመለከተው ነው። ቀዳሚ ጉዳይ የሀገር ጉዳይ ነው። ወደ ግንባር በምንንቀሳቀስበት ጊዜ የተለያየ አመለካከት ያላቸው ኢትዮጵያውያንን ነው የምናገኘው። በጋራ ግን ሀገር የሚያስተሳስረን ሀገር አለ ብለን ነው እነሱ እየወደቁ ያሉት፣ መስዋዕትነት እየከፈሉ ያሉት። ስለዚህ ስንሄድ በጣም ጠበብ ጠበብ ያለውን ድርጅታዊ አጀንዳ ይዘን ሳይሆን የምንሄደው የሀገራችንን እንደ ኢትዮጵያ ሆነን ነው የምንሄደው። ስለዚህ በዚህ ረገድ ካለው መንግስት ጋር የሚያጋጨን ነገር አለ ብለን አናስብም። አንድ ሁለት ደግሞ አሁን ዞሮ ዞሮ መንግስትንም አሳውቀናል። መንግስትም የትብብር ደብዳቤ ጽፎልናል። በአፋር ክልልም በአማራ ክልልም ያሉት የክልል መስተዳድሮች ትብብር እንደሚያደርጉልን ገልጸዋል። እና ይሄኛው አሁን የፖለቲካ አጀንዳ አይደለም።
በጣም ጥሩ ነው። እንደው
ወቅቱ አይደለም።
እሺ።
መጀመሪያ ሀገራችንን ማስቀደም አለብን የሚል እይታ ነው ያለ። ስንመለስ ደግሞ የሚኖረን አካሄድ ይኖራል። Anyway አሁን ያለው የህወሓት በመቶ ሺዎች የሚቆጠሩ የህወሓት ሰራዊት በሀገር ላይ የደቀነው አደጋ neutralize እስከሚሆን ድረስ፣ እስከሚከስም ድረስ እኛ ከሀገር በላይ የምናስቀድመው ነገር
መልካም ነው። ቶሎ ቶሎ የማቋረጥህ በርከት ያሉ ጥያቄዎች አንስተን እንትን እንድንሰራ ነው። አጠር አጠር ላለ ሰብሰብ ያለ መልስ ካገኘሁ ጥሩ ነው። ከእስር የተፈታችሁትን ሰዎች በተመለከተ በሶስት ይከፍሉታል። እንግዲህ አንዱ አንተና አብረው የታሰሩት፣ ሁለተኛው ጀዋርና አብረው የታሰሩት፣ ሶስተኛው በእነ አቶ ደብረጽዮን ክስ መዝገብ ያሉትና አቦይ ስብሐት እነዚህ ናቸውና ለሁላችሁም ሰዎቹ ታዲያ አንዳንድ አስተያየት የሚሰጡ አሉ። ከነ እስክንድር በቀር ሌሎቹ ሊፈቱ አይገባም የሚሉ አሉ። አንድ ሌሎቹ ደግሞ እስክንድርና አብረውት ያሉት እንዲሁም ጀዋርና አብረውት ያሉት ቢፈቱ መቼም ወደፊት ድርድር ስላለ ምንም አይደለም የሚሉ አሉ። ሶስተኛዎቹ ግን እነ እስክንድርና እነ ጀዋር ቢፈቱም እና አቦይ ስብሐት ግን መፈታታቸው በጣም ትክክል ያልሆነ አካሄድ ነው ብለው ይቃወማሉ። ምንም እንኳን አንተ ከተፈቺዎቹ አንዱ ብትሆንም ስለ ፍቺው ያለህን አመለካከት እንደው አጠር ባለ መልክ ትገልጥልኛለህ?
አዎ፣ የህዝብ ፍቺው በጣም አጨቃጫቂ ነው፣ አከራካሪ ነው። ይህን የምልበት ምክንያት በተለይ ከህወሓት አመራሮች ጋር የተያያዘው በእነሱ ላይ ቂም ስላለ ወይም ጥላቻ ስላለ አይደለም። የተጠያቂነት issue ስላለ፣ የተጠያቂነት ጉዳይ ስላለ፣ የፍትህ ጉዳይ ስላለ ነው። የእኛን ሀገር ትተን ወደ ኮሎምቢያ ብንመለከት ፋርክ እና የኮሎምቢያ መንግስት የሰላም ስምምነት አድርገዋል። ከ40 ከ50 ዓመታት ጦርነት በኋላ ኮሎምቢያን ያጠፋ ጦርነት ነው። ምንም እንኳን ህዝቡ ሰላም እንዲመጣ ከልብ የሚሻ ቢሆንም በተደረገው የሰላም ስምምነት የተጠያቂነት issue፣ የ accountability issue addressed ስላልነበረ፣ impunity ነገር ስላለ፣ ወንጀል ፈጽሞ ያለመጠየቅ ጉዳይ ስለነበረ በተደረሰ ስምምነት ደስተኛ አልሆነም። የኮሎምቢያ ህዝብ እንዳልኩት ሰላምን ጠልቶ አይደለም፣ ግን በሚመጣ ሰላም ያለ ፍትህ፣ ሰላም ያለ ተጠያቂነት sustainable ስላልሆነ፣ ዘላቂነት ስለሌለው ስለሆነ ነው። በተመሳሳይ መንገድ አሁንም እኛ በከኛ ፍቺ ጋር በተያያዘ ከእኛም ከጀዋርም ከአቦይ ስብሐትም ጋር የሚነሳው ጥያቄ የተጠያቂነት ጉዳይ address ሆኗል ወይ የሚል ነው። የፍትህ ጥያቄ ነው ያለ። ተጠያቂነት ሲባል ሁለት አይነት ተጠያቂነት አለ። በነገራችን ላይ restorative justice የምንለው አለ፣ punitive justice የምንለው አለ። እሱ የአፈጻጸም ጉዳይ ነው፣ የሂደት ጉዳይ ነው። ግን restorative ይሁን ወይ ደግሞ ለሰላም ሲባል የሚመጣ ፍትህ አለ ማለት ነው።
ግን
ይሁን punitive ይሁን የሚለው የአፈጻጸም ነገር ሆኖ አሁን restorative ም punitive ንም ባላገናዘበ መልክ የመጣ ፍቺ ነው የሚል ከተጎዳው ህዝብ በተለይ ጥያቄ አለ እና ፍትሐዊ ጥያቄ ነው ብለን እናምናለን። በእኛም በሌሎቹ በተፈቱት context ተጠያቂነት ያስፈልጋል። በተጠያቂነት እና ፍትህ ያስፈልጋል።
እሱ ገና አልተመረመረም አልታየም ነው የምትለኝ። ግን ይሄን አዎ፣ ይሄንኑ በተመለከተ ግን እስክንድር እንግዲህ አንተ ጋዜጠኛ ነህ፣ የፖለቲካም ሰው ነህና አንዳንድ ሰዎች ይሄንን የፍቺውን ነገር በተመለከተ እንደው መንግስትን መውቀስም አይፈልጉም ወይም ደግሞ ምን ይላሉ?
Address አልሆነም።
አይ እኛም ማናቀው ነገር ሊኖር ይችላል ይላሉ። እንዲህ አይነት ነገር አለ እንዴ? እኛም ማናቀው ነገር መንግስት ብቻ የሚያውቀው እኔ የማላቀው ሊኖር ይገባል እንዴ? መንግስት ምን እናውቃለን እስቲ አስተያየት ከመስጠት ይቆጠባሉ። አንድም ከመደገፍ ነው፣ ሌላም ደግሞ ከፖለቲካ ትንታኔ ወይም እውቀት ማነስ ነውና እኛም ማናውቀው ቢኖር ነው ዝም እንበል የሚለውን ነገር እንዴት ታየዋለህ እንደ ፖለቲካ ተንታኝ እስክንድር?
እንዴ ተጎጂው ማን ነው? ተጎጂው እኮ ህዝብ ነው። ባለቤት ጉዳዩ ባለቤት እኮ ህዝብ ነው እኮ። ምን አይነት ህዝብ አሁን እኮ በሚሊዮን የሚቆጠር ህዝብ ተፈናቅሏል እኮ። በመቶ ሺዎች አይደለም፣ በሚሊዮን የሚቆጠር ህዝብ ነው በዚህ ጦርነት የሞተው ሰው ቁጥር እንደ በትንሹ በጣም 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 አሳንሰው በ10 ሺዎች የሚቆጠር ነው እየተባለ ያለው። የቆሰለውም እንደዛ የወደመውን ንብረት እናውቃለን። 30ና 40 ዓመት ያስፈልገዋል የጠፋውን ንብረት ለመመለስ የተባለ ነው እና ጉዳዩ ባለቤት እኮ ህዝብ ነው። ስለዚህ የጉዳዩ ባለቤት ህዝብ እስከሆነ ድረስ አይ በዚህ ጉዳይ ላይ አስተያየት መስጠት አትችልም ወይም ከአንተ በስተጀርባ እደራደራለሁ ማለት አይቻልም። ሙሉ ግልጽነት ያስፈልጋል።
ወይም እኛ ባናውቀውም መንግስት እንደፈለገ ያድርግ እኛ አያገባንም ምን እናውቃለን ብሎ ዝም ማለትም እንደው በጣም አላዋቂነት ነው። ይቅርታ እንደው ስለ ቃሉ እንጂ ትክክል አይመስለኝም።
ምንም ጥያቄ የለውም። ያው ይሄ አምባገነናዊ አካሄድ ነው እኮ። ከህዝቡ በስተጀርባ በዲሞክራሲ ሀገር አንተ ባለበት ሀገር ቢሆን ይሄ የሚታሰብ አይደለም።
አምባገነናዊ አካሄድ
ስልጣን ላይ ያለው ፓርቲ ከተወሰነ ጊዜ በኋላ ዋጋ እንደሚከፍልበት ስለሚያውቅ ይሄን ነገር አይሞክርም።
አምባገነናዊ አካሄድ ብትለኝ፣ እሺ ይቅርታ እስክንድር፣ እንደው ከጊዜ ሽሚያ ነው፣ ቶሎ ቶሎ እንዳታመልጠኝ ስለመሸም ደግሞ ዛሬ እንግዲህ ሐሙስ ማታ ነው፣ ነገ አርብ አንተ ትሄዳለህና ለዚህ ነው። አምባገነናዊ አካሄድ ብትል አንድ ጥያቄ በአእምሮ ሲመላለስ ነበር። አንዳንድ ሰዎች የሚሉት እንደው ለማየት ያብቃቸው ዶክተር አብይ ነገ dictator አምባገነን መሪ ይሆናል። እንደዛ የመሄድ እግረ መንገድ ያሳዩበት ሁኔታ አለ ዶክተር አብይ በአንተ አስተያየት?
እኔ ዶክተር አብይ ዴሞክራት አይደለም። ጥያቄ ዴሞክራት ናቸው የሚል ከሆነ የኢትዮጵያ ተጨባጭ ሁኔታ በአግባቡ አልተረዳም ነው ወይም ደግሞ አይቶ እንዳላየ መሆን የመረጠ ነው። አሁን ጥያቄው እኮ እሳቸው ዴሞክራት ናቸው ዴሞክራት አይደለም፣ ብልጽግና ዴሞክራት ነው ዴሞክራት አይደለም አይደለም። አሁን በኢትዮጵያ አንድነት ላይ የተከፈተ ጦርነት አለ። እሱ ቅድሚያ ሊሰጠው ይገባል ነው እንጂ እኛ ያለው ጦርነት በአንድ አምባገነን የሚፈልግ ኃይል እና ሌላ ደግሞ ለዲሞክራሲ የቆመ ኃይል መካከል አይደለም። ያለው ጦርነት ኢትዮጵያ መቀጠል አለባት ወይስ የለባትም በሚለው ጥያቄ ዙሪያ የሚደረግ ነው። ወደዛ ስንገባ ኢትዮጵያ ከቀጠለች በኋላ ምን አይነት መንግስት ነው ኢትዮጵያ ያላት ብለን በምንጠይቅበት ጊዜ ያለው መልስ ምንም በማያሻ መልክ ህወሓት የጠነሰሰው የገነባው ያቆየው ስርዓት አሁንም በሂደት ላይ ያለው በቀጣይነት ላይ ያለው። ስለዚህ አሁን ግን ይሄ የምናነሳበት ሰዓት አይደለም።
እሺ መልካምን
ሀገር ከምትበተን አምባገነናዊ መንግስት ያለባት ሀገር ትሻላለች። ከሁለቱ ከሆነ ምርጫው
አይደለም። እንደው
ይሄ ነው የማያሻማ ቃላችን ይሄ ነው። ከሁለቱ ከሀገር መበተን አምባገነናዊ መንግስት ይሻለናል ነው። ግን ያለው ምርጫ ብቻ አይደለም። አምባገነናዊ መንግስት ደግሞ ይዘን የምንቀጥልበት ምክንያት አለ። ዲሞክራሲ እዚህ ሀገር ላይ መገንባት ይቻላል። እሱ እንሰራለን።
መልካም። እንደው ከፍቺው ጋር በተያያዘ አንድ ጥያቄ እንደው ከሱ ጋር የተያያዘውን የመጨረሻ ለማድረግ እና አቦይ ከተፈቱ ምንድን ነው እነ ደብረ ጽዮንን እነ ጌታቸውን ማሳደዱ የሚጠቅመው? እንዲያውም እነሱኑ በይቅርታ አስገብቶ፣ እርግጥ ይቅርታ ለማድረግ መንግስት ፈቃደኛ እንደሆነ እናውቃለን፣ እነሱ እምቢ አሉ እንጂ ግን እና አቦይን ፈቶ ሌሎቹን ማሳደድ ምን ጥቅም አለው? ደግሞ የመፍታት ነገር ካለ እነ በረከትስ ምን ይሰራሉ እስር ቤት? ከነ ደብረ ጽዮን ከነ አቦይ ስብሐት የበለጠ ወንጀል አላቸው ወይ እያሉ ማወዳደር ውስጥ የገቡ ሰዎች አሉ። በዚህ ላይ ምን ትላለህ እስክንድር?
አዎ፣ ማለትም ይሄ ቅድም የተነጋገርንበት የተጠያቂነት ጉዳይ እስከ settle እስካልሆነ ድረስ፣ እሱ መልስ እስካላገኘ ድረስ ችግሩን ሜዳውን ነው የምንለውጠው። ሜዳውን ነው። አሁን ከህወሓት ጋር ነው ፍልሚያው። ከዛ በኋላ ደግሞ የሚሆነው ፍልሚያው ከብዙሃኑ ኢትዮጵያ ሕዝብ ጋር ነው እና መፍትሄ አይደለም ለሁላችን ከኛ ጀምሮ ማለት ነው። ከኛ ጀምሮ ተጠያቂነትና ፍትህ መስፈን አለበት።
ምንም እንኳ ሀሳቡን የሚቃወሙ የመንግስት ደጋፊዎች ቢኖሩም መንግስት ወደ ድርድር ወደ ብሔራዊ እርቅ የመሄድ አዝማሚያ ያለው ይመስላል። ይሄ ደግሞ እንደ ዩናይትድ ስቴትስ ያሉትን ጨምሮ የምዕራባውያንን ድጋፍ ያለው ነው ይሄ የድርድር ጉዳይ። እነሱም ተደራደሩ፣ ተወያዩ ነው የሚሉት። እስቲ ስለ እርቀ ድርድሩ ያለህን አመለካከት፣ ጠቃሚ የሚሆንበትንስ ምክንያት የቱ እንደሆነ አስረዳን እስክንድር።
እንግዲህ በአንዳንድ ተንታኞች ልበላቸው ወይም ሀገራት እይታ እርቅና ድርድር የኢትዮጵያን አንድነት እንደ አንድ የኢትዮጵያ አንድነት የኢትዮጵያን መቀጠል እንደ አንድ አማራጭ መቅረብ አለበት። ጠረጴዛ ላይ ከሚቀርቡት ጥያቄዎች መካከል፣ ጉዳዮች መካከል ኢትዮጵያ ትቀጥል አትቀጥል የሚል አቋም አላቸው። እስከዚያ ድረስ መሄድ አለበት። እሱንም ማካተት አለበት። ምንም መከልከል የለበት። ምንም ይሄ beyond pale የሚሉት ምንም አይነት ቀይ መስመር ሆኖ መኖር የለበትም። በዚህ በሰማይ ምድር በሰማይ ስር ያለው ሁሉ ጉዳይ ጠረጴዛ ላይ ቀርቦ ለድርድር ሊቀርብ ይገባል የሚል እይታ ያላቸው። ይሄ ፈጽሞ ተቀባይነት የለውም። ፈጽሞ ተቀባይነት የለውም። ለድርድር የማይቀርቡ ጉዳዮች አሉ። አሁን ከእነዚህ መካከል በዋናነት ኢትዮጵያ አንድነት፣ ይሄ በእኛ context ብቻ አይደለም፣ የዓለም ተሞክሮ ያስተምርን። አሁን በቅርቡ ካታሎኒያ ላይ ስፔን ውስጥ የሆነውን እናስታውሳለን። ካታሎኒያ እንድትገነጠል አልፈቀድም የስፔን መንግስት።
አላደረገውም። አምባገነናዊ መንግስት አላደረገውም። ፋሽስት ወይም ስፔን የብሔር ብሔረሰቦች እስር ቤት አላደረጋትም። እና በዚህ context የአሁኑ ምክክር ድርድር የሚለው ነገር ያለ ቅድመ ሁኔታ መሆን የለበትም የሚል እና በጣም ጥብቅ የሆነ አቋም አለን። ቅድመ ሁኔታዎች መኖር አለባቸው። ቀዳሚው ቅድመ ሁኔታ የኢትዮጵያ አንድነት ለድርድር አይቀርብም። ኢትዮጵያ ትቀጥላለች። ይህን የማይፈልግ ኃይል ካለ የድርድሩ አካል መሆን የለበትም። ድርድር እንበለው፣ ውይይት እንበለው፣ ምክክር እንበለው whatever ጠረጴዛ ላይ መቅረብ የለበትም የሚል አቋም አለበት። ሁለተኛ ደግሞ ሰላማዊነት
እሱ ነው።
ከባድ ሰራዊት ገንብቶ፣ ማለትም በአፍሪካ ካሉ ከሚባሉ ትላልቅ ሰራዊቶች መካከል ገንብቶ እኔ ሰላማዊ የፖለቲካ ሂደቱ አካል እሆናለሁ የሚለውም አያስኬድም። መጀመሪያ የሰላማዊ የፖለቲካ ሂደት የዲሞክራሲያዊ ሂደቱ አካል ለመሆን መሳሪያ ማስቀመጥ ያስፈልጋል።
ግን በኢትዮጵያ ሕልውና ኢትዮጵያ
እነዚህ ሁለቱ ቅድመ ሁኔታዎች መሟላት አለባቸው ብለን እናስባለን።
መልካም። ግን የኢትዮጵያን ሉዓላዊ አንድነት የማይጠብቁ የድርድሩ አካል ሊሆኑ አይገባም ያልከው በግልጽ እንደምናየው በአሁኑ ሰዓት ግን ኢትዮጵያ ወይም ኢትዮጵያዊ ነኝ ማለትን የማይፈልጉ አካላት አሉ፣ በተቃዋሚ ደረጃ ያሉ። እነዚህ ሰዎች ደግሞ ከሌሉበት ምናልባት ድርድሩ ከማን ጋር ሊሆን ይችላል? መንግስት እርስ በርሱ አይወያይም መቼም አይደራደርም። ድርድር ሲባል ተቃዋሚ አካላትን ጨምሮ ነውና ይሄ እንዴት ይስተናገድ ይሆን? እንደው አደራዳሪ አይደለህም አንተ፣ በእርግጥ ግን ያለህን ሀሳብ ለመውሰድ ነው።
አይ፣ የኢትዮጵያን አንድነት በሚቀበሉ ድርጅቶች መካከል የሚደረግ ውይይት ነው። ውይይቱ ደግሞ ዲሞክራሲያዊ ስርዓት ለመገንባት ነው። ያለቀለት የዲሞክራሲያዊ ስርዓት በእጃቸው ስለሌለ ማለት ነው። ስለዚህ በመንግስትና በመንግስት መካከል የሚደረግ ውይይት አይሆንም። ባልደራስ አለ፣ ሌሎች እንደዚሁ አንድነት ኃይሎች አሉ፣ በርካታ የአንድነት ድርጅቶች አሉ። በዲሞክራሲ ላይ ነው የምንነጋገረው። እንዴት ነው ዲሞክራሲያዊ ስርዓት የምንገነባው?
ግን
ምንድን ነው ማድረግ ያለብን? ለምሳሌ የህገ መንግስት issue አለ። ኢትዮጵያ ከአምባገነናዊ ስርዓት ወደ ዲሞክራሲያዊ ስርዓት ለመሸጋገር አዲስ ህገ መንግስት ያስፈልጋታል የሚለው issue አለ። ይህንን address ማድረግ ይቻላል። አዲስ ስርዓት ያስፈልጋታል። ከዚህ ከህወሓት ስርዓት፣ ከዚህ ኢትዮጵያ የማፍረስ አባዜ ካለው ፖለቲካ ጋር ያለንን የጀርባ ታሪክ መበጠስ አለብን የሚለው ጉዳይ address የሚሆንበት መድረክ ይሆናል ማለት ነው።
ግን እስክንድር ይቅርታህንና ግን እኮ እና ባልደራስ ሌሎቹ ለኢትዮጵያ መፍረስ አደጋ አልሆኑም። ኢትዮጵያን አፈርሳለሁ ብሎ ታጥቆ የተነሳ ኃይል አሁን ከመንግስት ጋር እየተዋጋ ነው። ውጊያው አሁንም እኔ እናንተ ስናወራ አላባራም። እነዚህ ደግሞ ካልተደራደሩ ምናልባት የሚፈልገው ሰላም ይመጣል ወይ ማለቴ ነው።
አዎ፣ በህግ ማለትም አንዱ ወደኋላ ማለት አለበት። አንዱ ወገን ኢትዮጵያ ትገነጠል የሚል አለ። ይሄ ማዕከላዊ መንግስትና በአንድነት ኃይሎች ናቸው። አንዱ ደግሞ ገነጥላለሁ የሚል አለ። ከሁለት አንዱ መሸነፍ አለባቸው። እኛ ለአንድነት አለ የመሸነፍ አማራጭ እንትን አይደለም፣ እንደ አማራጭ የምንመለከተው አይደለም። Red line የማናቋርጠው ቀይ መስመር ነው። ይሄ ደግሞ በኢትዮጵያ ብቻ አይደለም፣ በመላው ዓለም ላይ ያለ እውነታ ነው። አንተ ያለህበት አሜሪካ ውስጥ እኮ የአሜሪካ የእርስ በርስ ጦርነት እኮ መነሻው የባርነት ይሁን እንጂ በአመታት የዘለቀው እኮ ደቡብ ባሉት በሚሲሲፒ፣ ኖርዝ ካሮላይና፣ በ Southern state የሚባሉት እኮ እንገነጥላለን ብለው መገንጠል አትችሉም ነው ያላቸው።
አዎ።
መገንጠል አትችሉም ብለው በናይጄሪያ ውስጥ ባያፍራ ውስጥ እኮ የህዝብ ድጋፍ፣ ባያፍራ እኮ secessionist movement የመገንጠል እንቅስቃሴ እኮ የህዝብ ድጋፍ ነበረው። ካታሎኒያም እንደዚሁ፣ በህንድ ካሽሚር አለ። በኬንያ፣ በጎረቤት ኬንያ ውስጥ ሶማሊኛ ተናጋሪዎች አሉ። ሁሉም ብዙ ምሳሌዎች ማንሳት እንችላለን። የመገንጠል አጀንዳ ያላቸው ተስተናግደው ለድርድር ተቀምጠው አያውቁም። እኛም ሀገር ሊቀመጡ አይገባም። እኛ ምንድን ነው በምን ሳቢያ ነው exception? የ international norm ኡ፣ ዓለም አቀፋዊ norm ኡ ውስጥ መግባት አለብን። እሱም ቀይ መስመር መኖር አለበት። የዲሞክራሲ ላይ ቀይ መስመር መኖር አለበት። እሱም የኢትዮጵያ አንድነት ሀገርም ማፍረስ አይቻልም በዲሞክራሲ ስም። ስለዚህ አይ ከዲሞክራሲ norm ውጭ፣ ከሰላማዊ መንገድ ማዕቀፍ ውጭ ሀገር አፈርሳለሁ የሚል ካለ እንደ ህወሓት እንደ ሸኔ የህግ በላይነት በህግ ጥላ ስር መታየት አለበት። ህግን ማስከበር አለበት ማዕከላዊ መንግስት። ይሄ fundamental የሆነ የመንግስትነት መገለጫ ነው። ይህን ማስከበር ካልቻለ የመንግስትነት identity የለውም፣ ማንነት የለውም፣ ህልውና የለውም።
መልካም። ትላንትና
በዚህ መንገድ ነው እና እንትን ነው የኢትዮጵያ አንድነት አዲሱ unfair አይደለም እና የኢትዮጵያ አንድነት በድርድር መቅረብ የለበት በምንልበት ጊዜ Exception አለ የሚባል exception አለ። አንድነቱ ለድርድር የሚያቀርብ political polity ወይንም ይሄ ሀገር አለ የሚባል ከሆነ እስቲ ከኢትዮጵያ ውጭ ማንም በአንድነቱ ቢደራደረው መንግስት በኢትዮጵያ አንድነት ላይ ለመደራደር፣ ኢትዮጵያ መንግስት በኢትዮጵያ አንድነት ላይ ለመደራደር ወይ መብት የለውም፣ የሞራል መብት የለውም፣ ፖለቲካ መብት የለውም። ይሄ አሁን ይሄንን ለድርድር ለማቅረብ የሚያጣቅሱት ህገ መንግስቱ ከሆነ ህገ መንግስቱ ያለ ህዝብ ፍቃድ
መቼም
ያለ ህዝብ consent የመጣ ነው።
ለመፈረጅ ብዬ ሳይሆን፣ ይቅርታ አሁንም ስላቋረጥኩ፣ ለመፈረጅ ሳይሆን መንግስት ይሄን ለማድረግ መብት የለውም እንደዚህ የሚባል ነገር አለ። መብት የሌለውን ነገር እንደ መብት ሲያረግን መቆየቱ ይሄ መንግስት ምንም የሚዋሽ አይደለም። እሱም ራሱ የሚቀበለው ነገር ነው። ይቅርታ የጠየቀበትም ጉዳይ ብዙ አለ። እሱን እንደ በዛ ላይ እንተወው፣ ወደፊት የምናየው ነገር ይሆናል። ግን ትላንትና ምናልባት አንተ ይሄን ነገር በጣም ትከታተላለህና ኸርማን ኮኸን ትዊት ያደረጉትን ነገር ተመልክቼ ነበረ።
እኔም ተመልክቼዋለሁ።
አዎ፣ TPLF አልቆለታል የማለት ነገር ነው እና ምናልባት ለ TPLF እንደው የወንድ በር ስጡት የሚል መልእክትም አለው እና በአጠቃላይ የኸርማን ኮኸንን የህወሓት አዋላጅ ተብለው ይታወቃሉ። መቼም እሳቸውን የማያውቅ የለምና ስለ ጻፉት ትዊት ምን አስተያየት አለ እስክንድር?
አንድ መረጃ ላይ የተመሰረተ ነው። የኸርማን ኮሆን በእኔ ግምት ማለት ነው፣ 100% እርግጠኛ ሆኜ አይደለም የምናገረው፣ ግን በእኔ ግምት ኸርማን ኮሆን የመንግስት አካል አይሆን እንጂ ከ State Department ጡረታ ወጥቶ lobby firm
ትልቅ ዲፕሎማት ናቸው።
በጣም በ State Department ውስጥ ያላቸው ተሰሚነት ቀላል አይደለም። ከ State Department ም የሚያገኙት መረጃ አለ። እኔ ሁለቱም ጊዜ አሁን ከተፈታሁ በኋላ ሁለቱም ጊዜ አግኝቻቸው ነበረ። እዛ አሜሪካ እናንተ ጋር መጥቼ በነበረበት ጊዜ
አስታውሳለሁ።
እና በጣም እንትን ናቸው፣ በጣም መረጃ ያላቸው ናቸው። ዝም ብሎ አይደለም የሚናገሩት። In the sense አንዳንድ ጊዜ እንትን የአሜሪካ መንግስት የሚፈልገውን ነገርን በእሳቸው በኩል ነው ያስተላልፈው። ስለዚህ የእሳቸው ትዊት ዋጋ እንትን ትኩረት የሚስበው ያለ ምክንያት አይደለም። ዝም ብሎ ግለሰብ አይደለም የሚናገረው፣ ከበስተጀርባቸው የአሜሪካ መንግስት መልእክት እንዳለው ታሳቢ ይደረጋል ማለት ነው። ስለዚህ ህወሓት ለዚህ ነው አሁን እኛ የምናነሳው ጥያቄ መንግስት እንደ መንግስትነቱ የኢትዮጵያ ሉዓላዊነትና አንድነትን ገፍቶ እስከ መረብ ድረስ ማድረስ ይችላል። ሀገሪቷ ህጋዊ የሆነ ድንበር ድረስ ያንን አማራጭ ከፍተኛ የህይወት ዋጋ ወይም ከፍተኛ የሆነ ሰብአዊ ቅርስ ሳይከሰት ማለት ነው። ለምን የመስመራዊ ጦርነት ለማድረግ የሚያስችል አቅም ቢኖረው ህወሓት ይሄም ለኢትዮጵያ አንድነት አደጋ ቢሆን በመቶ ሺዎች የሚቆጠሩ ወታደሮች ነው ያሉት እና በዚህኛው በኩል ግን አሁን በኢትዮጵያ መንግስት የተገነባው ኃይል ደግሞ ያንን ኃይል መቋቋም የሚችል እንደውም መበተን የሚችል ከመሆኑ አኳያ መግፋት አለበት የምንለው ለዚህ ነው። የኢትዮጵያ አንድነት ለድርድር ማቅረብ ሳይሆን የህግ በላይነትን ማረጋገጥ ያለበት የምንለው ይሄ ነው። ፋታ ከተሰጠው ህወሓት ከዚህ በፊት እናውቀዋለን። ፋታ ከተሰጠው አሁን ያለውን ትንሹን ማለትም የተዳከመውን ኃይል እንደገና አጠናክሮ ወደፊት ይገፋል እና በዛ አውድ ደግሞ ህዝቡ ውሃ ቅዳ ውሃ መልስ ከሆነ ነገሩ አሁን ዳግም ውጣ ሲባል የሚያምነው መንግስት ከሌለ ላይወጣ ይችላል።
እና ይሄን ሰብሰብ አድርገን ለማስቀመጥ
አገሩን በጥብቅ ቢወድም ማለት ነው። አገሩን በጥብቅ ቢወድም የሚያምነው ግን ስርዓት ከሌለ፣ የሚያምነው መንግስት ከሌለ ግን ዝም ብሎ በጭፍን ለመሞት ላይወጣ ይችላል። ስለዚህ ከወዲሁ የበላይነቱ ባለበት ጊዜ የህግ በላይነት መረጋገጥ አለበት።
መልካም።
የሚል አቋም ነው ያለኝ።
ይሄንን ሰብሰብ አድርጎ ለማስቀመጥ ተናግረዋል። ጠቅለል አድርጎ እንደው ለተመልካች ለአድማጭ እንዲገባ ኸርማን ኮሆን ያደረጉትን የትዊት መልእክት አንድ ሁለት ብሎ ይሄን ይሄን ነው ያሉት በለን እስቲ እንደገባህ።
አዎ፣ እንግዲህ እሳቸው የሚሉት ምንድን ነው? የህወሓት የማዕከላዊ መንግስቱ ያለው ወታደራዊ ኃይል በጣም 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 የበላይነቱ የግል ስለሆነ overwhelming superiority ነው ያሉት።
የበላይ ነው።
በደንብ ገብቶ የህወሓት ሰራዊትን መበተን የሚያስችል፣ የጀርባ አጥንቱን መስበር የሚችል ኃይል ስላለው ህወሓት አላስፈላጊ የሆነ መስዋዕትነት የትግራይን ህዝብ ከሚያስከፍለው መሪዎቹ የማርያም መንገድ ተበጅቶላቸው ወደ ስደት ሄደው ያው የማርያም መንገድ ተበጅቶላቸው በጣም የትግራይን ሕዝብ አላስፈላጊ መስዋዕትነት ከማስከፈል ባሻገር የሚያመጡት ፋይዳ ስለሌለ የህዝቡን ደህንነት ታሳቢ አድርገው ወደ ስደት ይሄዱ የሚል ነው። ግን ቅድም ስንነጋገር እንደነበረው በዚህ ደግሞ በዚህ በተጎዳ ህዝብ፣ በሚሊዮን የሚቆጠረው የተጎዳ ህዝብ ላይም ደግሞ ተጠያቂነት ከሌለ፣ ፍትህ ከሌለ ይህን ሁሉ ጥፋት አድርሰው ወደ ምቾት ወዳለበት ስደት መሄዳቸው እንደገና ዳግም በድል በድል ነው፣ በቁስል ላይ እንጨት መትከል ነው የሚል አተያይ አለ። ስለዚህ ሙሉ ለሙሉ ድጋፍ አላገኘም። ብዙ አብዛኛው እኔ አስተያየት ያደረግኩት በጣም ብዙ ተቃውሞ እንደተነሳባቸው ነው።
አዎ፣ ግን መቼም ህዝቡ ደገፈም አልደገፈ ተቃወመም ምንም አለ የህዝቡ ሀሳብና እየተከናወነ እየተተገበረ ያለው ነገር አንድ አይደለም እና ይሄንን ያው ነገሩ ሲሆን እናውቀዋለን። ለመጨረሻ ጥያቄ አንድ የቀረው አንድ ጥያቄ ላቅርብና መጨረሻውን አስከትላለሁ። እንደምታውቀው ዓርብ ዕለት ነው እናንተ የገና ዕለት የተፈታችሁት። በዋዜማው ሐሙስ ዕለት ጄፍሪ ፌልትማን አዲስ አበባ ገብተው ነበረ እና ከጠቅላይ ሚኒስትር አብይ ጋር እንደተናገሩም ሰምተናል። የምጠረጥረው ወይም የጠረጠርከው ነገር አለ የእሳቸው መምጣትና የእናንተ መፈታት? ይቅርታ።
ሊሆን ይችላል። የማይሆንበት ምክንያት የለም። ያው ግን መጠርጠር ነው የሚሆነው። በማስረጃ ላይ የተደገፈ ነገር መናገር ስለማልችል ከአስተያየት ከመስጠት ብቆጠብ ይመረጣል።
እሺ፣ አከብራለሁ ሀሳብህን፣ እግዜር ይስጥልኝ። እንደው በመጨረሻ ወደ መጀመሪያ ወስጄ እንድታጠቃልል አደርጋለሁ። በነገር ላይ ነገ አርብ ይሄን ውይይት የምናደርገው ሐሙስ ቀን ነው፣ ጥር 5 ቀን። አንተ ደግሞ ነገ በጥር 6 ጀምረህ እንዳልከው አፋር፣ በአማራ ክልል የተለያየ ቦታ ትሄዳለህ። በጥንቃቄና በማስተዋል ጉዞህ እንደምታደርግ ተስፋ አደርጋለሁ። የኢትዮጵያ ሕዝብ አምላክ ይከተልህ እላለሁ። በእውነቱ መልካም እድል እመኛለሁ። እንደ ማጠቃለያ እንደው አንዳንድ ሰዎች ማወቅ ይፈልጉ ይሆናልና ጎላ ጎላ ያሉትን ብቻ በማንሳት የእስር ቤት ቆይታህን ታጫውተናለህ። ከቃሊቲ እስከ ቂሊንጦ ያለውን፣ ቃሊቲ እንኳ እድል አግኝቻ እንዲያይቻለሁ፣ ግን እስከ ቂሊንጦ ያለውን አንዳንዱን ነገር በዛ እናጠቃልላለን።
አንዛዛብሃለሁ፣ ግን በጣም ባጭሩ ይህን ስር የጀመርኩት በድብደባ ነው። ተደብድቤ ነው። ገና ፖሊሶቹ ሲያዩ ፊት ለፊት መጥተው በጆሮ ግንዴ በመምታት ነው የጀመሩት።
ሰምተናል።
እየደበደቡ ነው ፖሊስ ጣቢያ የወሰዱኝ። ምንም ሳንነጋገር ማለት ነው። በመካከላችን ምንም የቃላት ልውውጥ ሳይደረግ ማለት ነው። ያው ወስነው ነው የመጡት፣ ታዘው ነው የመጡት። በዛ ነው የጀመርኩት። ከዛ በኋላም ያው ሂደቶች አሉት። በጣም ጠባብ ክፍል ውስጥ ለሳምንታት በጣም በ2 በ1 ሜትር ማለት ነው። በጣም ጠባብ ነው ልጅ ማለት ነው። ፍራሹ ይነካል ማታ እና ወደ ታች እኔ 1 ሜትር ከ78 ነኝ። ስለዚህ almost ስተኛ እግሬ ጭንቅላቴና እግሬ ግድግዳና ግድግዳ እየነካ ነው። በዛ ሁኔታ ውስጥ 24 ሰዓት እየተቆለፈ ማለት ነው። በዛ በኩል አልፈናል። ከዛ በኋላም ቃሊቲ ሄጄ ነበር። በቃሊቲ ቆይታ ከህወሓት አመራር አባላት ጋር የተወሰኑ ወራት አሳልፌያለሁ። ከዛም ወደ ቂሊንጦ ማረሚያ ቤት ሄጃለሁ። እዛ ደግሞ እግሬ ተሰብሯል፣ ጣቴ ተሰብሯል።
አዎ ሰምተናል።
በመጨረሻም ደግሞ የተደመደመው በድንገት ብርሃነ ልደቱ እንደ ድንገት በር ከተዘጋ በኋላ 11 ሰዓት ተኩል ነው በር የሚቆለፍብን። 12 ሰዓት ላይ በር ተከፍቶ ቸሩ መድኃኔዓለም በልደቱ ቀን መንጥቆ ሊበሉ መንጋጋቸው ውስጥ ካስገቡት መካከል አሳይቶናል።
ሳያላምጡ
መነኛ ኃይል እግዚአብሔር ነው ብለን ነበር።
መልካም።
ኃይል እውነትም እግዚአብሔር እንደሆነ በተግባር አሳይቶናል።
ከመሸ በኋላም ቢሆን እንግዲህ ወዳጆችህ የገና ስጦታችን አግኝተናል አሉ። ግን ከዛ ወዲያው ደግሞ ተከትሎ የሆነው ነገር እንደምታውቀው የዚህ የመፈታቱ ነገር የሰውን ስሜት አደበላልቆታል። ለማንኛውም ወደፊት በሰፊው እንወያያለን። ከጉዞ ስትመለስ አገኘሃለሁ። ወደዚህም ብቅ ካልክ ክብርት ባለቤትና ልጅህን ለማየት ከመጣህ እንገናኛለን። መልካሙን ሁሉ እመኝልሃለሁ እስክንድር። እግዚአብሔር ይባርክህ። እግዚአብሔር ካንተ ጋር ይሁን። በጣም አመሰግናለሁ።
እኔም ስላዳመጣችሁኝ ስለጋበዛችሁኝ ከልብ አመሰግናለሁ። መልካም ምሽት ይሁንላችሁ።
ደህና ሁኑልኝ።